በአዲስ አበባ ከተማ እየተከናወነ ያለው የመንገድ ኮሪደር ልማት በየዕለቱ በርካታ ውጤቶችን እያስመዘገበ ነው የሚገኘው። ባልደረባችን አለማየሁ አዲሴ ከ4 ኪሎ ፒያሳ ያለውን የመንገድ ኮሪደር ልማት ሊያስቃኘን በቀጥታ መስመራችን ላይ ይገኛል። አለማየሁ፣ እንደምን ዋልክ? አንተ ባለህበት አካባቢ የኮሪደር ልማቱ እንዴት እየተካሄደ ነው ያለው?
አመሰግናለሁ ረቢያ። እንደምንውላችኋል ተመልካቾቻችን። አዲስ ሚዲያ ኔትወርክ ኤኤምኤን እንደሚታወቀው አዲስ አበባ ያስጀመረችውን የመንገድ ኮሪደር ልማት እግር በእግር እየተከታተለ ውጤቱን የደረሰበትን ወደ እናንተ እያቀረበ እያስመለከተ ነው የሚገኘው። አሁንም እኔ የምገኝበት ቦታ እንግዲህ ከፒያሳ 4 ኪሎ የሚገኘውን የኮሪደር መንገድ ልማት ምን ይመስላል፣ የአሁኑ ሰዓት እንቅስቃሴው ምን ይመስላል የሚለውን ላሳይ ነው እዚህ የተገኘሁት። እንግዲህ ከፒያሳ ነው የጀመርኩት ቅኝቴን። ፒያሳ አካባቢ የመንገድ ኮሪደር ልማቱ እንዳለ ሆኖ አብዛኞቹ ቤቶች ናቸው የፈረሱት። ሙሉ እድሳት ነው የሚደረግላት ፒያሳ እንደሚታወቀውና ግን የቀሩ ለታሪክ የቀሩ እድሜ ጠገብ የሆኑ ታላላቅ የሆኑ ህንፃዎቿ ይገኛሉ። እነዚህ ህንፃዎቿ ደግሞ የወደፊቷን ፒያሳ ታሳቢ ተደርገው እየታደሱ መሆናቸውን መመልከት ችያለሁኝ። ጎን በጎን ደግሞ የመንገድ ኮሪደር ልማቱ እንዲሁ እየተቀላጠፈ እንደሚገኝ አሁን ባለሁበት ቦታም እንደዚሁ የራስ መኮንን ድልድይ ላይ ሰራተኞች በትጋት እየሰሩ እንዳሉ መቃኘት ችያለሁኝ። የኮሪደር መንገድ ልማቱ ምን ደረጃ ላይ ይገኛል ለሚለው የተለያዩ የትቦ ቀበራዎች፣ የውሃ የመስመር፣ የቴሌ የመሳሰሉት ተጠናቀው አሁን ከጀርባዬ እንደምትመለከቱት የጠጠር ንጣፍ ወይም ደግሞ የ subbase ስራ እየተከናወነ ነው የሚገኘው። ልክ እንደ ሌሎቹ ቦታዎች እንደ ቦሌ እንደመሳሰሉት ደግሞ ቀደም እንዳሉት ሁሉ ይሄም እንግዲህ የሚቀረው የእንትን stone ምንድነው እሱ የመንገድ ማካፈያ ስራዎች ናቸው የሚቀሩት። የማካፈያ ስራዎች ማለት የእግረኛ፣ ከዛ በኋላ የ cycle way፣ ከዛ በኋላ ደግሞ የአረንጓዴ ስፍራዎቹን መለያ የሚሆን stone መገንባት ነው ወይም ደግሞ curve ኦችን ማስተካከል ብቻ እስኪቀሩት ድረስ ነው አሁን ሰዓት ድረስ እየተሰራ የሚገኘው። እጅግ በጣም እየተቀላጠፈ መሆኑን መታዘብ ችያለሁኝ። በርካቶች ስራቸውን በጥራት እያከናወኑ ይገኛሉ። በርካታ የስራ እድሎችን እየፈጠረ እንደሚገኝም በዚሁ መታዘብ ችያለሁኝ። 10 ሜትር ሲጓዙ እንቅስቃሴዎች አሉ። 10 ሜትር ሲጓዙ በርካታ ሰዎች ስራቸውን እየሰሩ ነው የሚገኙትና ይህ የኮሪደር ልማት ልማትን ከማፋጠን ባሻገር፣ አዲስ አበባን ውብ ከማድረግ ባሻገር የፈጠረው የስራ እድልም ከፍተኛ መሆኑን መታዘብ ችያለሁ። በዚሁ ደግሞ እንደዚሁ የአካባቢው ነዋሪዎችን ደግሞ interview ለማድረግ ሞክሬያለሁ። ባደረግኩት ቃለ መጠይቅ እንግዲህ መጀመሪያ ላይ ይህ አካባቢ ሲፈርስ በዚህ ደረጃ ይሰራል ብለው እምነት እንዳልነበራቸው ራሳቸውን የታዘቡ በርካቶችን ቃለ መጠይቅ ማድረግ ችያለሁኝ። አሁን መሬት ላይ የተመለከቱት ነገር ግን እውነትም ፒያሳን እንዲሁም አዲስ አበባን በእውነቱ የሚቀይራት እንደሆነ እምነት እንዳላቸው ነው እየነገሩኝ የሚገኙት። ስራው እንግዲህ በዚህ መልኩ እየተቀላጠፈ ነው የሚገኘው። ይሄ እስከ ምሳ ሰዓት ድረስ ያለው የኮሪደር ልማት ስራ ነው። ሌሊትም የሚቀጥል ነው የሚሆነው ስራውና ይህን ይመስላል የታዘብኩት።
አለማየሁ፣ ለመረጃ አመሰግናለሁ። ሸጋ ቀን ይሁንልህ።